ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ እግዚአብሔር አምላክ ቃሉን ያስተምረን። ልቦናችንን ለቃሉ አእምሯችንን ደግሞ ለትምህርቱ የተከፈቱ ያድርግልን። በዛሬው የእግዚአብሔር ቃል አስተምሯችን እንደገና የምንመለከተው በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ያለውን ክፍል ነው። ባለፈው በክፍል 3 ዝግጅታችን ከዚሁ ክፍል በመነጋገር የጌታችን የኢየሱስ ክርስቶስን አንዱን ባህሪ፣ እሱም ጌታ ኢየሱስ ክርስቶስ መምህር እንደሆነ፣ አስተማሪ እንደሆነ ለማየት ሞክረናል። ዛሬ ደግሞ ሌሎች የጌታችን የኢየሱስ ክርስቶስን ባህሪ የሚያሳዩ አንዳንድ መልእክቶችን፣ አንዳንድ ሀሳቦችን እንነጋገራለን። የጌታ የኢየሱስ ክርስቶስን ማንነት ማወቅ ለክርስትና እምነታችን ትልቅ ትልቅ ኃይል ነው። እኛ ክርስቲያኖች ነን ነው የምንለው፣ የክርስቶስ ተከታዮች ነን ነው የምንለው። ክርስቶስ ተከታይ እንደመሆናችን፣ ክርስቲያኖች እንደመሆናችን የምንከተለውን አምላክ፣ የምንከተለውን ጌታ ማንነት የበለጠ ማወቅና መረዳት አስፈላጊ ነው፣ አስፈላጊ ነው። በእምነታችን እንድንጸና ከፈለግን፣ በእምነታችን እንድንበረታ ከፈለግን ይሄን ጌታ ማንነቱ በቃላት ብቻ ሳይሆን ያ የጌታችን ኢየሱስ ክርስቶስ ማንነት አይምሯችንን ሊሞላ፣ ውስጣችንን ሊሞላ ያስፈልጋል። እና በዚህ መሰረት ነው እንግዲህ የጌታን ደግሞ ማንነት የምናውቀው ከምንም ነገር በላይ ከቃሉ ስለሆነ የእግዚአብሔር ቃል የምንመለከተው። እና ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 እንዲህ ይላል። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር ይላል። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እሱን አቁመው፣ መምህር ሆይ፣ ይህቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተ ስለ እሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ ይላል። እንግዲህ የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 8 ላይ። እዚህ ጋር አንድ የምናየው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ሆኖ በነበረበት ጊዜ ፈሪሳውያን፣ ጻፎችና ፈሪሳውያን ወደ ጌታችን ወደ ኢየሱስ ክርስቶስ ምን ሆኑ ይላል? ወደ ጌታችን ወደ ኢየሱስ ክርስቶስ መጡ ይላል። ወደ ጌታ ወደ ኢየሱስ ክርስቶስ ሲመጡ ብቻቸውን አይደለም የመጡት። አንደኛ ብዛት ብዛት ኖሯቸው ብዙ ሆኖ ነው የመጡት። ጻፎችና ፈሪሳውያን ብቻ ሳይሆን ከጻፎችና ፈሪሳውያን ጋር አብረው ደግሞ ጀሌዎቻቸውን መንጋቸውንም ይዘው አብረው በብዙ ሆኖ ነው የመጡት። ወደ ጌታ የመጡት ደግሞ አንዲት ሴትን ይዘው ነው የመጡት። እችን ሴት ይዘው የመጡት በሙሴ ሕግ መሰረት በምንዝር የተያዙ ሰዎች እንዲገደሉ የሚያዝ ሕግ አለ። በሙሴ ሕግ መሰረት እንዲህ ያሉት ሰዎች እንዲወገሩ በሕግ አዘዘን አሉት። አመንዝራዎች በሙሴ ሕግ መሰረት በድንጋይ ተወግረው ይገደላሉ። ያ ሕግ አለ፣ ያ ባህል አለ፣ ያ tradition አለ። የሰዎች ሙሴን ጠቅሰው ኢየሱስ ክርስቶስ ከሙሴ ጋር የሚቃረን ነው፣ የሙሴ ተቃዋሚ ነው፣ የእምነታችን የባህላችን የነቢያቶች ተቃዋሚ ነው ብለው ሊከሱት ነው። እንግዲህ ይህንን ይዘው motive ኣቸው፣ የእነዚህ ሰዎች motive የሙሴ ሕግ መጠበቅ አለበት ወይም መጠበቅ አለበት የሚል አይደለም። የእነዚህ ሰዎች motive ጌታችን ኢየሱስ ክርስቶስን ለማጥመድ፣ ጌታችን ኢየሱስ ክርስቶስን የሚከሱበት መንገድ ለመፈለግ ነው። ብዙ ጊዜ ሰዎች ወደ ጌታ ኢየሱስ ክርስቶስ ይመጣሉ። ሰዎች ወደ ጌታ ኢየሱስ ክርስቶስ በሚመጡበት ጊዜ ወደ ጌታ ኢየሱስ ክርስቶስ የሚመጡ ሰዎች በሙሉ በቅንነት እግዚአብሔርን ፈልገው፣ ጌታን ፈልገው፣ ከእግዚአብሔር ለመማር ብለው የሚመጡ ሰዎች አሉ። ለሌላ motive ም ደግሞ ወደ ጌታ የሚመጡ ሰዎች አሉ። የእግዚአብሔር ቤተክርስቲያን የእግዚአብሔር ቤት ነው። ወደ እግዚአብሔር ቤት ሰዎች ሲመጡ፣ ወደ ደጀ ሰላም ሰዎች ሲመጡ፣ አንዳንድ ሰዎች የሚመጡት በእውነት እግዚአብሔርን ፈልገው እግዚአብሔር ይገኝበታል ወደሚሉበት ቦታ ወደ ቤተ ክርስቲያን ብዙ አንዳንድ ሰዎች ይመጣሉ። አንዳንዶቻችን ለዛ ብለን ነው ጌታን ፈልገን ወደ ቤተ ክርስቲያን እንመጣለን። አንዳንዶቻችን ግን በሌላ motive ወደ ቤተ ክርስቲያን እንመጣለን እና ወደ ጌታ ቤት ስንሄድ፣ ወደ ጸሎት ቤት ስንሄድ፣ ወደ ቅዳሴም ሆነ ወደ ኮንፈራንሶች፣ ወደ ተለያየ ቦታ እግዚአብሔር ይመለክበታል፣ እግዚአብሔር ይቀደስበታል፣ እግዚአብሔር ይከበርበታል ወደምንለው ቤት ስንሄድ፣ በሌላ መንገድ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ወደ እግዚአብሔር ስንመጣ፣ የወደ ጌታ ስንመጣ motive ኣችን ምንድን ነው የሚለው ነገር በጣም በትልቁ ሊሰመርበት ይገባል። ምንድን ነው motive ኣችን? ወደ ቤተ ክርስቲያን ስንመጣ፣ ወደ ጌታ ቤት ስንመጣ፣ ወደ ጌታ ስንመጣ በልባችን ያለው ምን ፈልገን ነው የመጣነው? Motive ኣችን ምንድን ነው?
ለምንድን ነው ወደ ጌታ ቤት የመጣነው? ጌታን በእርግጥ ለመገናኘት፣ ከእግዚአብሔር ጋር ያለን relationship የበለጠ ለማጠናከር፣ የእግዚአብሔርን ክብር ለማየት፣ የእግዚአብሔርን ማዳን ለማየት፣ ከእግዚአብሔር ለመማር ነው የምንመጣው። እግዚአብሔር አምላክ ነው። እግዚአብሔር እረኛችን ነው። እግዚአብሔር አባታችን ነው። ልጅ አባቱ ጋር እንደሚሆን እኛም አባታችን ጋር መሆን እንፈልጋለን ብለን አባታችን የሰማዩ አባታችን ጋር ለመሆን ነው ወደ እግዚአብሔር ቤት የምንመጣው ነው ወይስ ሌላ ዓላማ ይዘን፣ ሌላ አጀንዳ ይዘን ነው ወደ ቤተ ክርስቲያን የምንመጣው? እዚህ ጋር የምናየው ደቀ መዛሙርቱ፣ ይቅርታ፣ ጻፎችና ፈሪሳውያን በምንዝር የተያዘች ሴት ወደ እርሱ አመጡ ይላል። ወደ እሱ መጡ። አንዲት በምንዝር የተያዘች ሴት ወደ እሱ ይዘው መጡ። ወደ እሱ ይዘው ሲመጡ፣ ወደ እሱ ወደ ጌታ ኢየሱስ ክርስቶስ የመጡት ግን እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ፈጠረን እንደሚለው እግዚአብሔር የሰው ልጆችን በሙሉ ለማዳን ወደ ምድር የላከውን አዳኙን ክርስቶስን ኢየሱስ ክርስቶስን ለማግኘት፣ እሱም ደግሞ እግዚአብሔር በልጁ በኩል ሊሰጥ ያሰበውን በረከትና ፈውስ ማዳን ለመቀበል አይደለም እነዚህ ሰዎች ወደዚህ የመጡት። እነዚህ ሰዎች ወደዚህ የመጡት ጌታችን ኢየሱስ ክርስቶስን ለመክሰስ፣ የሚከሱበትን እንዲያገኙ ሊፈትኑት ይላል እግዚአብሔር ቃል እዚህ ጋር። እና እግዚአብሔር ልቦናችንን ይመርምር፣ ልባችንን ይመርምር። ወደ ቤተ ክርስቲያን በምንሄድበት ጊዜ ለመጥፎ ሳይሆን ለጥሩ ብለን ወደ ቤተ ክርስቲያን እንድንሄድ እግዚአብሔር ያድርግ። ወደ ቤተ ክርስቲያን በምንመጣበት ጊዜ፣ ወደ ጸሎት ቤቶች በምንመጣበት ጊዜ፣ ወደ ጌታ በምንመጣበት ጊዜ በእርግጥ ሰማያዊ ምስጢራት እንዲገለጡልን፣ የእሱን ክብር የበለጠ እንድናይ ፈልገን የምንመጣ ሰዎች እግዚአብሔር ያድርገን። በሌላ motive ከመጣ ምናልባትም ቤተ ክርስቲያንን እንደ እድር፣ ቤተ ክርስቲያንን እንደ ማህበር፣ ቤተ ክርስቲያንን socialize ለማድረግ፣ ሰዎችን ለማግኘት፣ ሰዎች በቃ ሰዎች ስለሌሉ ቤተ ክርስቲያን ውስጥ ነው ሰዎች ያሉት፣ ሰዎችን በቃ ለማህበራዊ ጉዳዮች ብቻ ብለን ወደ ቤተ ክርስቲያን የምንመጣ ከሆነ motive ኣችን ጤነኛ አይደለም ማለት ነው። ሰዎችን ለማግኘት፣ ግለሰቦችን ለማግኘት ብለን ቤተክርስቲያን የምንመጣ ከሆነ ወይም ሌላ የምንሄድበት ቦታ ስላጣን ጊዜ ለማሳለፍ ከሆነ ቤተክርስቲያን የምንመጣው፣ ወደ እግዚአብሔር ቤት የምንመጣው motive ኣችን ጤነኛ አይደለም ማለት ነው። ነገር ግን እሱን ፈልገን ወደ ቤቱ እንምጣ። እሱን ፈልገን፣ የእሱን እጅ ፈልገን፣ የእሱን ጣት ፈልገን፣ የእሱ ክብር በሕይወታችን ውስጥ እንዲበዛ ፈልገን ወደዛ እንድንመጣ እግዚአብሔር ልቦናችንን በዚህ ጉዳይ ላይ ይመርምርልን፣ ይርዳን፣ እግዚአብሔር ያግዘን። እና እነዚህ ጻፎችና ፈሪሳውያን ጌታን ለመክሰስ ወደ እሱ መጡ። ጌታን ለመክሰስ ወደ እሱ ሲመጡ በምንዝር የተያዘች ሴትን ወደ እሱ አመጡ ይላል። እዚህ ጋር ሌላ አንድ ትልቅ ነጥብ የምናየው በምንዝር የተያዘችን ሴት ወደ እሱ አመጡ ሲሉ በምንዝር የተያዙ ሰዎችን ወደ እሱ አመጡ አይደለም እዚህ ጋር ቃሉ የሚለው። እነዚህ ሰዎች ሁለት ሰዎችን አይደለም ይዘው የመጡት፣ አንድ ሰው ብቻ ነው ይዘው የመጡት። ምንዝር ለማድረግ ቢያንስ ከሁለት የበለጠ ሰው ነው የሚያስፈልገው። አንድ ሰው ብቻውን ምንዝር ሊያደርግ አይችልም። የሀሳብ ምንዝርና ካልሆነ የድርጊት ምንዝርና አንድ ሰው ብቻውን ሊያደርግ አይችልም። ስለዚህ እነዚህ ሰዎች ወደዚህ ወደ እሱ ይዘው የመጡት አንድ ሴትን ብቻ ነው። በምንዝር ተያዘች ያሏትን ሴት ይዘው ነው የመጡት። በምንዝር ግን ከዚች ሴት ጋር ያመነዘረውን ወንዱን ግን ይዘው አልመጡም። ይሄ ራሱ የሚያሳየው ምንድን ነው? Injustice፣ duplicity፣ ኢፍትሐዊነትን ነው የሚያሳየው። እነዚህ ሰዎች ምናልባት ይሄ በምንዝር የተያዘው ጓደኛቸው ሊሆን ይችላል። አብሯቸው ቡና የሚጠጣ፣ አብሯቸው ጠጅ የሚጠጣ ሰው ሊሆን ይችላል። የእነሱን ጓዳ የሚያውቅ ሰው ሊሆን ይችላል። ወይንም ደግሞ ባለስልጣን ወይም ጉልበተኛ ወይ ገንዘብ ያለው ወይ የታወቀ ሰው ሊሆን ይችላል ይሄ ሰው። ነገር ግን ጉልበት ያለው ሰው ላይ፣ ገንዘብ ያለው ሰው ላይ፣ የታወቀ ሰው ላይ፣ እነሱን የሚመስለው ሰው ላይ ግን እነዚህ ሰዎች አልበረቱም። የበረቱት ማን ላይ ነው? አቅም የሌላት ላይ፣ አቅም የሌላት ላይ፣ በቀላሉ ልትገፋ የምትችሏ ሴቷ ላይ በረቱ። እሷን ይዘው በድንጋይ ሊደበድቧት ወደ አመጧት። በምንዝር የተያዘች ብሎ እሷን ይዘው፣ ወንዱን ይዘው አልመጡ። ብዙ ጊዜ እኛ ሰዎች ደካማው ላይ እንበረታለን። አቅም የሌለው ላይ እንበረታለን። አቅም የሌለው ላይ እንበረታለን። ራሳቸውን መመከት የማይችሉት ላይ፣ vulnerable የሆኑት ላይ እንበረታለን። ምናልባትም በመስሪያ ቤት አለቃ ከሆንን እኛ አለቆቻችን ላይ ሳይሆን በእኛ ስር ያሉት ላይ ነው ብዙ ጊዜ የምንበረታው። አለቆቻችን፣ የእኛ አለቆች ጥፋት እያጠፉ እነሱን የማንናገር ሰዎች፣ እነሱን confront ለማድረግ የምንፈራ ሰዎች፣ በእኛ ስር ያሉት ነገር ላይ ግን ትንሽ ነገር አደረጉትን ውሃ ቀጠነ ብለን የምንነዛነዝ ሰዎች አለን። የምንነዛነዝ ሰዎች አለን። ብዙ ጊዜ ኢትዮጵያ ውስጥ ሰራተኛ ይቀጠራል። ብዙ ጊዜ ሰራተኞች እንዴት ነው treat የሚሆኑት? እንዴት ነው treat የምናደርጋቸው?
እና አቅም የሌላቸውን ሰዎች፣ ከኛ በታች የሆኑ ሰዎች፣ vulnerable የሆኑትን ሰዎች የመግፋት tendency ነው ብዙ ጊዜ ያለን። እግዚአብሔር ከዚህ ይሰውረን። እነዚህም ያደረጉት ይሄ ነው። አቅም የሌላትን አምጥተው ነው ሊከሷትና በድንጋይ ሊወግሯት የመጡት፣ አቅም የሌላትን ሴት። አቅም ያለውን ወንዱንማ ዝም ብለው ትተውታል። እና ይሄንንም ነው እግዚአብሔር ግን ለደካማው፣ አቅም ለሌለው፣ ለተገፉት የሚቆም አምላክ ነው። ለተገፉት የሚቆም አምላክ ነው። እችን ሴት እነዚህ ጻፎችና ፈሪሳውያን ሊገድሏት፣ ሕይወቷን ሊያጠፉ ሆ ብለው መጡ። ጌታ ግን ለዚች ሴት ቆመ። እግዚአብሔር አምላክ የተመሰገነ ይሁን። እንቀጥል። እዚህ ጋር ምንድን ነው የምናየው? እቺ ሴት ምን አሏት? በሙሴ ሕግ መሰረት እቺ ሴት ተወግራ መሞት አለባት አሉ። እዚህ ጋር ጌታ ኢየሱስ ክርስቶስ በሙሴ ሕግ መሰረት እቺ ሴት ተወግራ መገደል አለባት፣ አንተ ስለ እሷ ምን ትላለህ ብለው በሚሉበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ነገር dispute በቃ አልተቃወማቸውም። አዎ ትክክል አይደላችሁም፣ እቺ ሴት በድንጋይ ተወግራ መሞት የለባትም ብሎ ጌታ አልሞገታቸውም፣ አልተከራከራቸውም፣ ሙግት ከነሱ ጋር አልፈጠረም። ግን ምንድን ነው ያደረገው? ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል። መልስ ሊሰጣቸው አልፈቀደም። መልስ ሊሰጣቸው አልወደደም። ለምን? ልባቸውን ስለሚያውቅ፣ ተንኮላቸውን ስለሚያውቅ፣ ለምን ያንን ጥያቄ እንደጠየቁ ስለሚያውቅ፣ ጌታ ልብን የሚያውቅ አይምሮን አምላክ ስለሆነ ስለሚያውቅ መልስ ሊሰጣቸው አልፈለገም። ከዛ መላልሰው በጠየቁት ጊዜ ይላል፣ መላልሰው በጠየቁት ጊዜ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። እዚህ ጋር በትልቁ ማየት ያለብን ነገር ምንድን ነው? ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር አላቸው። እነዚህ ሰዎች ብዛት አላቸው። ጻፎችና ፈሪሳውያን ናቸው። ብዛት አላቸው። በእጆቻቸው ድንጋይ ይዘው ነው የመጡት። እነዚህ ድንጋዮች ምን የሚያደርጉ ናቸው? የሚገድል ድንጋይ፣ ለመግደል፣ ደም ለማፍሰስ፣ የሰው ሕይወት ለማጥፋት፣ የዚችን ሴት ሕይወት miserable ለማድረግ ነው እነዚህ ሰዎች የመጡት። ደም ለማፍሰስ በጭካኔ በእልህ ነው የመጡት። እነዚህ ሰዎች ብዛት አላቸው። ወደ ጌታ የመጡት እችን ሴት እያመናጨቁ፣ እየገፉ፣ እያንገላቱ እያንገላቱ ሊገድሏት ነው የመጡት። በእጆቻቸው የያዙት ድንጋይ ነው። ያ ድንጋይ ምን የሚያደርግ ነው? በሴትየዋ ላይ አርፎ ሴትየዋን የሚያደማ፣ ሴትየዋን የሚያቆስል፣ ከዛም አልፎ ሴትየዋን የሚገድል ድንጋይ ነው ይዘው የመጡት። በቁጣ ነው የመጡት። ገንፍለው ነው የመጡት እነዚህ ሰዎች ወገኖች። ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት በሚልበት ጊዜ ግን ጎንበስ ብሎ ከዛ በኋላ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል እግዚአብሔር ቃል። እነሱም ይህን ሲሰሙ፣ ምን ሲሰሙ? ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የወጣውን ቃል፣ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር የሚለውን ቃል ሲሰሙ ይላል፣ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች አንዳንድ እያሉ ወጡ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ምንድን ነው የተፈጠረው እዚህ ጋር ወገኖቼ? እነሱ ብዛት አላቸው። እነሱ ቁጥራቸው ብዙ ነው። እነሱ በእጆቻቸው ድንጋይ ይዘዋል። ነገር ግን ይሄ ሊገድል የመጣውን መንጋ፣ ይሄ ሊገድል ሊያደማ ደም ሊያፈስ የመጣውን መንጋ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻውን ቀጥ አደረጋቸው። ወገኖቼ፣ ጠላቶቻችን ብዙ ቢሆኑም፣ በእኔና በእናንተ ሕይወት ውስጥ እያለፈ ያለ መከራ ብዙ ቢሆንም፣ እኔና እናንተን ሊገድሉ፣ እኔና እናንተን ሊያሰቃዩ፣ እኔና እናንተ ጭንቀት ውስጥ፣ መከራ ውስጥ፣ ሐዘን ውስጥ እንድንገባ ለማድረግ የሚሰሩ ጠዋትና የሚሰሩ አጋንንት ሰይጣናት በብዛት ቢኖሩም፣ የኔና የእናንተን መሞት፣ የኔና የእናንተን ደም መፍሰስ፣ የኔና የእናንተን ሕይወት ለመቅጨት የሚጓጉ የጠላት ኃይል፣ የክፉ ኃይል ቢኖርም፣ እነዚህ ኃይሎች ደግሞ ብዛት ቢኖራቸው፣ በእጆቻቸው ድንጋይ የያዙ ቢሆኑ፣ ያመረሩ የጨከኑ ሆ ብለው የመጡ ቢሆኑም አንዱ ጌታችን ኢየሱስ ክርስቶስ ለነሱ በቂ ነው። አንዱ ጌታ ኢየሱስ ክርስቶስ ለነሱ በቂ ነው። የጌታችን የኢየሱስ ክርስቶስ ቃል ብቻውን ጠላቶቻችንን በሙሉ ድንጋያቸውን የሚያስጥል ነው። እግዚአብሔር የተመሰገነ ይሁን። የያዙትን ድንጋይ የሚያስጥል ነው። ሆ ብለው መጡ። የጌታ የኢየሱስ ክርስቶስ ቃል ከከናፍርቶቹ ወጡ። ያ ከጌታ ከናፍርት ከጌታ አፍ የወጡት ቃላት ሆ ብለው የመጡትን ሊገድሉ ሊያሰቃዩ የመጣውን መንጋ፣ የጻፎችና ፈሪሳውያን መንጋ አንድ በአንድ እንዲበተኑ አደረገ። ጌታ ኢየሱስ ክርስቶስ ብቻውን ብዙዎችን መከተ። ጌታ ኢየሱስ ክርስቶስ ብቻውን ብዙዎቹን አንበረከከ። እግዚአብሔር የተመሰገነ ይሁን። በምኑ ነው ያንበረከከው? በቃሉ። የእግዚአብሔር ቃል በ Revelation በዮሐንስ ራእይ ላይ ምን ይላል? ጌታችን ኢየሱስ ክርስቶስ ስለ ጌታችን ኢየሱስ ክርስቶስ ስላየው ራእይ ዮሐንስ ሲናገር ስለ ፊቱ፣ ስለ ጸጉሩ፣ ስለ ደረቱ ሁሉ ይናገርና አንድ የሚለው ነገር አለ። አፉ ይላል በሁለት በኩል የተሳለ ሰይፍ ይወጣ ነበር ይላል። ከጌታችን ከኢየሱስ ክርስቶስ አፍ የሚወጡ ቃላቶች ወገኖቼ ኃይል አላቸው። በሁለት በኩል የተሳለ ሰይፍ ነው። ስለዚህ ያ ኃይል የጌታ ቃል ኃይል አለው። ከጌታ አንደበት የሚወጣው ኃይል ኃይል አለው። ሊገድሉ የመጡትን እጆቻቸውን የሚማርክ፣ በእጆቻቸው የያዙትን ድንጋይ እንዲጥሉ የሚያደርግ፣ አንድ በአንድ እንዲበተኑ የሚያደርግ ኃይል አለው። ያ ለዚህ ነው ጌታ ተናገረ፣ ከአንደበቱ ቃል ወጣ። ያ ቃል ኃይል አለው። በሁለት በኩል የተሳለ ነው። ያ ቃል በሚወጣበት ጊዜ አንድ በአንድ ከሽማግሌዎች ጀምሮ እስከ ኋለኞች አንዳንድ እያሉ ወጡ። የያዙትን ድንጋይ፣ ለመግደል የያዙትን ድንጋይ መሬት ላይ እየጣሉ። ጌታችን ኢየሱስ ክርስቶስ ወገኖቼ ቃሉ ኃይል አለው። የጌታ የኢየሱስ ክርስቶስ ቃል በሁለት በኩል የተሳለ ነው። የጌታ የኢየሱስ ክርስቶስ ቃል ጠላቶቻችንን የሚረታ ነው። የጌታ የኢየሱስ ክርስቶስ ቃል በእኛ ላይ የተነሱትን የሚያዋርድ ነው። የፈለገ ብዛት ይኖራቸው፣ የፈለገ አቅም ይኖራቸው። አዎ ወደ ጌታ ከመምጣታቸው በፊት ይዘውን ነበረ። እችን ሴት እያመናጨቁ እያጎሳቆሉ ነበረ መከራዋን ሲያበሏት የነበረው። ጌታ ጋር ሲመጣ ግን እነሆ ያችን ሴት ጥለው አንድ በአንድ ጥለው ሄዱ ይላል እግዚአብሔር ቃል። እግዚአብሔር አምላክ የተመሰገነ ይሁን። ይህንን ሲሰሙ ይላል፣ ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞቹ አንዳንድ እያሉ ወጡ። ጌታ ኢየሱስ ክርስቶስ የምስኪኖች ጠበቃ ነው። ጌታ ኢየሱስ ክርስቶስ በእኛ ላይ የተነሱትን የሚያዋርድ ነው። አዎ እቺ ሴት ኃጢአተኛ ናት። እቺ ሴት በድላለች። እቺ ሴት አመንዝራለች። እቺ ሴት ጻድቅ አይደለችም። እንደዛም ቢሆን ግን ጌታ ኢየሱስ ክርስቶስ የምስኪኖች ወዳጅ ነው። የድሆች ወዳጅ ነው። የተገፉ ሰዎች ወዳጅ ነው። ጉልበት ለሌላቸው ሰዎች ጉልበት የሚሆን ነው። አቅም ለሌላቸው ሰዎች አቅም የሚሆን ነው። ጌታችን ኢየሱስ ክርስቶስ የድሃ፣ የተገፉ፣ የምስኪኖች ወዳጅ ነው። አዎ ሰዎች ደካሞች ላይ ይበረታሉ፣ እግዚአብሔር ግን ለደካሞች ይቆማል። አዎ ሰዎች ምስኪኖችን እንገፋለን፣ እግዚአብሔር ግን ከምስኪኖች ጎን የሚቆም አምላክ ነው። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ማለት ይሄ ነው ወገኖቼ። ጌታችን ኢየሱስ ክርስቶስ ማለት ለድሃ የሚያስብ፣ ለተገፉት የሚቆም፣ ለተጨቆኑት የሚቆም፣ ምስኪኑን ከጉልበተኞች፣ ምስኪኑን ከገዳዮች ነፃ የሚያወጣ አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። ከዛ እንዲህ ይላል፣ እነዚህ ሰዎች አንድ በአንድ ወጡ ይላል። ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ። ከሽማግሌዎች ጀምሮ እስከ ኋለኞች አንዳንድ እያሉ ወጡ። ከዛ ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ጌታ ኢየሱስ ክርስቶስና ሴቲቱ ብቻ ቀሩ። እቺ ሴት ምናልባት አሁን እነሱ ከሄዱ በኋላ እሱ ይሆናል በድንጋይ ወርውሮ የሚገለኝ ብላ ፈርታም ሊሆን ይችላል። በፍርሃት ውስጥም ትሆናለች ብዬ ነው የማስበው። ሌሎቹ ሄዱ፣ በቃ አሁን እሱ ነው የሚገለኝ፣ የኔ ነገር ያከተመለት ነገር ነው፣ የኔ ነገር ያበቃለት ነገር ነው።
እኔ መሞቴ ነው፣ በዚህ ምድር ላይ ያለኝ ነገር በቃ ሊያበቃለት ነው ብላ እቺ ሴት በፍርሃትና በሰቀቀን ውስጥ ያለች ነው የሚመስለኝ እኔ። ለምን ብዙ ሰዎች ድንጋይ ይዘው ሊገሏት፣ ሊወግሯት፣ ሊያደሟት፣ የእሷን ደም አፍሰው ሕይወቷን በአጭሩ ሊቀጩ ሆ ብለው ተነስተው ነበር። ደግሞ እቺ ሴት አመንዝራለች። በሙሴ ሕግ መሰረት ተወግራ መሞትም አለባት። ስለዚህ ሕጉም ከእሷ ጋር አይደለም፣ ባህሉም ከእሷ ጋር አይደለም፣ culture ኡም ከእሷ ጋር አይደለም። አሁን ሌሎቹ በሙሉ ሲሄዱ እሱ ብቻ ቀረ፣ እሱና እሷ ብቻ ቀረ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች ይላል። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ ይላል፣ አንቺ ሴት፣ አንቺ ሴት፣ እነዚያ ከሳሾችሽ፣ እነዛ ሊገድሉሽ የመጡት፣ ድንጋይ ይዘው ሊገድሉሽ የነበሩ፣ ደምሽን ሊያፈሱ የነበሩ ሰዎች፣ እነዛ ጨካኞች፣ እነዛ ሆ ብለው በምሬትና በበቀል መጥተው የነበሩ ሰዎች ወዴት አሉ አላት። የፈረደብሽስ የለምን አላት። እሷም ጌታ ሆይ አንድስ እንኳ አለች። እግዚአብሔር አምላክ የተመሰገነ ይሁን። አንድስ እንኳ አለች። ጌታ ሳያውቅ ቀርቶ አይደለም እነዛ እንዲሄዱ፣ ግን ከእሷ መስማት ስለፈለገ ነው። እሷ መልስ ስትሰጥ የእሷን ድምፅ መስማት ስለፈለገ ነው ጌታ ኢየሱስ ክርስቶስ ያን ያለው። እዚህ ጋር የምናየው ነገር፣ እዚህ ጋር የምናየው ሚስጥር ምንድን ነው ወገኖቼ? እዚህ ጋር አንድ ትልቅ ሚስጥር እናያለን። እቺ ሴት ልትገደል የነበረች፣ በድንጋይ ተወግራ ልትገደል የነበረች ናት። ጌታ ኢየሱስ ክርስቶስ ግን እዚህ ጋር ምንድን ነው ያደረገው? ከዚች ሴት ጋር communication፣ ንግግር ነው ያደረገው። ጌታ ከዚች ሴት ጋር ምን አደረገ? መነጋገር ጀመረ። እግዚአብሔር አምላክ የተመሰገነ ይሁን። አክብሯት፣ እንደ ሰው አክብሯት፣ በእጁ ድንጋይ ይዞ ሳይሆን እንደ ሰው አክብሯት፣ ኃጢአተኛም ብትሆን፣ በደለኛም ብትሆን፣ ያመነዘረችም ብትሆን፣ እሱ ኃጢአተኞችን ሊያድን፣ የጠፉትን ወደ ሕይወት ሊያመጣ የመጣ አምላክ ስለሆነ፣ እቺ ሴት ኃጢአተኛ ብትሆን ከኃጢአት ሕይወት ወደ ጽድቅ ሕይወት ሊያመጣት ስለሆነ ፍላጎቱ፣ የጌታ የኢየሱስ ክርስቶስ ትልቁ ስራ ማዳን ስለሆነ፣ እችን ሴት አንቺ ኃጢአተኛ ነሽ ብሎ አልተጸየፋትም። እኔ ከአንቺ ጋር መነጋገር የለብኝም ብሎ እችን ሴት አልሸሻትም። ምንድን ነው ያደረገው? ከእሷ ጋር conversation አደረገ። ከእሷ ጋር ንግግር ጀመረ። መመካከር ጀመረ። ማውራት ጀመረ። ኦ ጌታ አስደናቂ ቃል ነው። በቃ ወገኖቼ፣ አንቺ ሴት አለ። ሳያውቅ ቀርቶ አይደለም፣ ግን የእሷን ድምፅ ከእሷ ጋር ንግግር ስለፈለገ ነው ጌታ ይህን ጥያቄ ጠየቃት። አንቺ ሴት እነዛ ከሳሾችሽ ወዴት አሉ አላት። የፈረደብሽም የለምን አላት። እሷም ጌታ ሆይ አንድስ እንኳ አለች። አንድም ሰው አልፈረደብኝም አለች። ኢየሱስም እንዲህ አለ፣ እኔም አልፈርድብሽም፣ እኔም አልፈርድብሽም፣ ሂጂ። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ሂጂ፣ ከአሁን በኋላ አትሞችም። ከአሁን በኋላ ደምሽ አይፈስም። ከአሁን በኋላ በድንጋይ አትወገሪም። ሂጂ። አሁን ጀምሮ ግን ደግመሽ ኃጢአት አትስሪ አላት። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ እቺ ሴት ምን አደረገች? እቺ ሴት ነፃ ወጣች። የሞት ፍርድ ተፈርዶባት ልትገደል የነበረች፣ ደሟ ሊፈስ የነበረ ሴት ነበረች። ኃጢአተኛ ሴት ነበረች። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሂጂ አላት፣ ነፃ ወጣች። ጌታ ኢየሱስ ክርስቶስ ነፃ የሚያወጣ አምላክ ነው። Deliverance የሚሰጥ አምላክ ነው። ነፃ ሆነች። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ አናገራት። ጌታ ኢየሱስ ክርስቶስ communicate አደረጋት። ኃጢአተኛም ብትሆን እንደ ሰው አክብሮ፣ እያዋረዳት ሳይሆን አክብሮ አንቺ ሴት እያለ አናገራት። አንቺ ሴት አላት። ጌታ ኢየሱስ ክርስቶስ መሐሪ ነው። ማራት። ጌታ መሐሪ ነው። እግዚአብሔር አምላክ የምህረት አምላክ ነው። በምህረቱ ባለጠግነት ጎበኛት። ኃጢአተኛም ብትሆን ይቅር አላት።
እግዚአብሔር ይቅር ባይ አምላክ ነው። ጌታ ኢየሱስ ክርስቶስ መሐሪ አምላክ ነው። የምህረት አምላክ ነው ወገኖቼ። ዮሐንስ ወንጌል ምዕራፍ 8 የሚያሳየን ነው የጌታ የኢየሱስ ክርስቶስን ምሕረት ነው። ጌታ መሐሪ ነው። ጌታ በምሕረቱ ባለጠጋ ነው። ኃጢአተኞች የሆንን ካለን እግዚአብሔር አይምረንም፣ እግዚአብሔር ይቅር አይለንም። እኔ የኔ ነገር ያከተመለት ነገር ነው። እኔ ለቁም ነገር መብቃት አልችልም። እኔ ሰው መሆን አልችልም። እኔ ታሪኬ በጣም መጥፎ ነው። ከዚህ በፊት የሰራሁት ነገር የተበላሸ ነው። እኔ በምንም አይነት ታምር በእግዚአብሔር ቤት እድል ፈንታ አይኖረኝም ብለን ራሳችንን እንኳ ይቅር ማለት ያልቻልን ሰዎች ካለን ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ መሐሪ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ጌታችን ኢየሱስ ክርስቶስ መሐሪ ነው። የምህረት አምላክ ነው። ይምራል፣ ይራራል፣ ይቅር ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሂጂ ከአሁን በኋላ ደግመሽ አትስሪ አላት። እኔም አልፈርድብሽም፣ ሂጂ። እግዚአብሔር ይቅር ባይ ነው ወገኖቼ። ሰው ይቅር ላይለን ይችላል። ሰው በበቀልና በምሬት እኛ ላይ ነግሶ እስኪሞት ድረስ ይቅርታ ላያደርጉልን ይችላሉ። የሚጠሉን ሰዎች በቃ ሁል ጊዜ እንደጠሉን ሊቀጥሉ ይችላሉ። እግዚአብሔር ግን ሰው አይደለም። እግዚአብሔር ግን ይቅር ባይ እንደ ሰው አይደለም። እግዚአብሔር ይቅር ባይ ነው። ጌታ ኢየሱስ ክርስቶስ ሰው ነው፣ ግን እንደ ሰው አይደለም። እንደ ሰው ኃጢአተኛ አይደለም። ጌታ ኢየሱስ ክርስቶስ ይቅር ባይ ነው ወገኖቼ። ከዛ ምን አለ? ደግመሽ ኃጢአት አትስሪ አላት። ጌታ በሚምርበት ጊዜ፣ ይቅር በሚልበት ጊዜ ደግመን ኃጢአታችንን እንድንሰራ አይደለም። በእግዚአብሔር ምሕረት መዘበት አይቻልም። እግዚአብሔር በምሕረቱ መዘበት አይቻልም። እግዚአብሔር የሚምረን ኃጢአትን እንድናሸንፍ ነው። ሕይወታችንን እንድንቀይር ነው። ከጨለማ ሕይወት ወደ ብርሃን ሕይወት እንድንመጣ ነው። ከኃጢአት ሕይወት ወደ ጽድቅ ሕይወት እንድንመጣ ነው። ደግመሽ ኃጢአት አትስሪ አላት። ኃጢአትን አለመስራት እንድንለማመድ ነው። ኃጢአትን no ማለት እንድንጀምር ነው። በአንዴ 100% ላይሳካልን ይችላል። ነገር ግን እዛ process ውስጥ እንድንገባ ነው። ስንወድቅ ንስሐ እየገባን ነገር ግን ወደ ጽድቅ ወደ ፍጽምና እንድንመጣ ነው የእግዚአብሔር ሐሳብ። እጆቻችንን ለኃጢአት የምንሰጥ ሳይሆን ኃጢአትን ወደ ማሸነፍ እንድንመጣ ነው የእግዚአብሔር ሐሳብ። እግዚአብሔር ሕይወታችን እንዲቀየር ነው የሚፈልገው። እግዚአብሔር ሕይወታችን እንዲለወጥ ነው የሚፈልገው። እግዚአብሔር መሐሪ ነው። ነገር ግን የእግዚአብሔር ምሕረት ወደ ጽድቅ እንድንሸጋገር የሚያደርግ ነው። የእግዚአብሔር ምሕረት ወደ ቅድስና እንድንሸጋገር የሚያደርግ ነው። አሁን ለአሁን እግዚአብሔር ይምረኛል ብለን በኃጢአት ኑሮ የምንቀጥል ከሆነ ወገኖቼ አወዳደቃችን እጅግ በጣም መጥፎ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መሐሪ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የደካሞች የተገፉ ሰዎች ጠበቃ ነው። ጌታችን ኢየሱስ ክርስቶስ ነፃ አውጪ ነው። Deliverer ነው። ጌታችን ኢየሱስ ክርስቶስ ወደ ጽድቅ ወደ ተሻለ ሕይወት የሚያመጣ ነው። ጌታችን ኢየሱስ ክርስቶስ ቃሉ ሰይፍ ነው። በቃሉ ጠላቶቻችንን የሚያዋርድ ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር የሰማነውን ቃል በልባችን ውስጥ ያኑርልን፣ በአእምሮአችን ውስጥም ያትምልን። ጠዋትና ማታ እንድናሰላስለው፣ meditate በእሱ ላይ እንድናደርግ፣ እንድንፈጽመው እግዚአብሔር ይርዳን።
እንዴት